ተበላ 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 ተበላ። ለእሳቸው ክብር ነው፣ ለእኛም ዝና ነው፣ ለሀገራችን ደግሞ መልካም ስም ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ አብቹ የዘንድሮ በፈረንጆቹ 2019 የሰላም የኖቤል ተሸላሚ ሆነዋል። እንኳን ደስ አሎት ለማለትም ደመቅመቅ ብዬ መጥቻለሁ። ምክንያቱ ደግሞ ድርጅቱ ይህንን ሽልማት ሲሰጣቸው በመግለጫው እንዳካተተው በኢትዮጵያና ኤርትራ ሰላም እንዲመጣ ባደረጉት ጥረት እንዲሁም በአካባቢው ሰላም እንዲመጣ እያደረጉ ባለው ጥረት ነው ብሏል። ይህ የሚያስመሰግን ነገር ነው። አሽሩካ ቻናል። ሰላም ሰላም ውድ ተከታታዮች፣ እንኳን ወደ እናንተው አሽሩካ ቻናል በደህና መጣችሁልኝ። በዚህ ቪዲዮ የአብቹን ሽልማት በተመለከተ አንዳንድ ነገሮችን አቀርብላችኋለሁ። እናንተም የተሰማችሁን ስሜት እንድትገልጹ፣ ደስ ያላችሁን ነገር እንድትጽፉላቸው፣ መልካም ምኞታችሁን እንድትገልጹላቸው መድረክ ለመክፈት ያክል ነው። ይመቻችሁ። የኖቤል ሽልማት የምንለው በዓለማችን ላይ ከሚታወቁ ከባባድ ከሚባሉ ሽልማቶች ውስጥ የሚጠቀስ ነው። በአልፍሬድ ኖቤል በ1895 በፈረንጆቹ አቆጣጠር የተመሰረተው ይህ የኖቤል ሽልማት የተለያዩ በዓለማችን ላይ ታላላቅ አስተዋጽኦን ያበረከቱ፣ አዲስ ግኝቶችን ያስገኙ ሰዎች የሚሸለሙበት ነው። ከነዚህም ውስጥ በኬሚስትሪ፣ ፊዚክስ፣ literature ወይም ስነ ጽሁፍ፣ physiology or medicine፣ በ economics እንደዚሁም ደግሞ በሰላም በ peace ትላልቅ ስራ የሰሩ የዓለማችን ሰዎች የሚሸለሙበት ነው። ይህንን ሽልማት ያሸነፉ ሰዎች በስዊድን ገንዘብ 9 ሚሊዮን SEK ወይም ደግሞ 986 ሺህ የአሜሪካን ዶላር ጋር እኩል የሆነ ይሸለማሉ። ሜዳሊያም ይሰጣቸዋል። ዓለም አቀፍ እውቅናቸው ይረጋገጣል። ይህንን ነው እንግዲህ ጠቅላይ ሚኒስትር አብይ አህመድ ገጭ እያደረጉት። መቼም በኢትዮጵያና ኤርትራ መታረቅ የማይደሰቱ ሰይጣን ብቻ ነው። በጆሲ ሾው ላይ ተመልክታችኋል። ቤተሰብ ምን ያክል ልቡ ተሰብሮ እንደነበረ፣ አንድ ላይ ሲገናኝ የሚያሳየውን ስሜት፣ የነበረው መከራ፣ የመለያየቱ ስቃይ ምን ያክል እንዳስጨነቃቸው ተመልክተናል። አብረን አንብተናል። እነዚያን ፕሮግራሞች የተመለከትን ብዙ ነገሮች ነው እንትን ያልነው። እኔ በበኩሌ በጣም ውስጤ ተነክቷል እና ስታዩ ነው በቃ የምታረጋግጡት ምን ያክል ችግር እንደነበረ፣ ምን ያክል የቤተሰብ መለያየት ችግር ፈጥሮ እንደነበረ እና ይህ ሁሉ ነገሮች ናቸው የተስተካከሉት። ስለዚህ ደስ አለመሰኘት የሚቻል አይመስለኝም በዚህ ሁኔታ። በዚህ አጋጣሚ ጆሲንም ሳላመሰግን አላልፍም። ቤተሰቦችን ለማገናኘት ከፍተኛ ሚና ተጫውቷል እና እንደዚህ አይነት ነገር ምን ያክል ውስጥን እንደሚነካ፣ የመለያየት ስሜት ምን ያክል ውስጥን እንደሚጎዳ ያየነው በዚህ ፕሮግራም አማካኝነት ነው እና አብቹ እንግዲህ እነዚህን ሰዎች እንዲገናኙ ምክንያት በመሆን ትልቁን ድርሻ ይወስዳል። አብረው የሰሩ ሰዎች አሉ። ከዛ በኩልም ኤርትራ እሺ ብላ ለመታረቅ ፍላጎት ማሳየቷ ትልቅ ነገር ነው። የኖቤል ሽልማት ኮሚቴዎችም ይህንንም recognize አድርገዋል። እናመሰግናለን አይነት መልእክት አስተላልፈዋል። እንግዲህ ይህን ይመስላል እና መልካም ነገሩን ማየት ብንችል ጥሩ ይመስለኛል። Of course መልካም ነገርን ማየት የማይፈልግ ሰው ሞልቷል። ክፉ ክፉ ነገሩን ብቻ መልቀም የሚፈልግ ሰው ሞልቷል። ይሄ ደግሞ የሰው መብት ነው። ምንም ማድረግ አትችልም። ሰው ከፊት ያለው መልካም ነገር እይ ስትለው ከኋላ ያለውን ጥቀርሻ ነው ማየው ካለ ወይም መጥፎ ነገር ነው ማየው ካለ ምንም ማድረግ አልችልም። የሰው መብት ነው ደግሞ ይሄ። ሰው የፈለገውን ነገር የመቀበል፣ የፈለገውን ነገር የማድረግ መብቱን አከብርለታለሁ። ምንም ማድረግ አይቻልም። እኔ ግን አብቹ እንኳን ደስ አሎት፣ እንኳን ደስ አለህ፣ እንኳን ደስ አላችሁ ማለት እፈልጋለሁ። መብቴ ነው፣ መብታችሁ ነው። ማን ምን አገባው? እንግዲህ ሀገራችን ውስጥ በርካታ ችግሮች አሉ። አለመረጋጋት ይታያል። እዚህም እዛም ብዙ መተንኮስ ነገሮች አሉ። Even አብረዋቸው በአንድነት ተሰብስበው ስልጣኑን የተጋሩ ሰዎች እንኳን ከዚህም ከዛም ከዚህም ከዚያም ነገር እያነሱ እርስ በእርስ በቴሌቪዥናቸው ሳይቀር በክልል ቴሌቪዥኖቻቸው ጎጠኝነትና ንግግር የሆነ አላስፈላጊ ክርክሮች ሲያደርጉ ይታያል። በርካታ መስተካከል ያለባቸው ችግሮች አሉ። ነገር ግን ይህን ሽልማት በማግኘታቸው ደስ ብሎኛል። አዲመራ ብለህ ያሬድ ነጉ ኛኛኛ ብለህ ብትዘፍን፣ አንዳንድ ዩቲዩበሮችም ከሀገር ወጥታችሁ ኤርትራ ብትገቡ፣ ከኤርትራም ተመለሳችሁ ኢትዮጵያ ብትሄዱ ይሄ ሰላም መምጣቱ ትልቅ ነገር አለው እና ይህንን ደስታ ለመግለጽ ነው። ደስ የሚል ነገር ነው። በዘመኔ በእድሜ እንደዚህ አይነት ክብር ላይ የደረሰ ሰው ከሀገር የመገኘቱ ለእኔ ትልቅ ስሜት ይሰጠኛል። መልካም ነገር ነው ብዬ ነው የማስበው። ይህንንም ደስታ ኢትዮጵያውያን ከዳር እስከ ዳር ተጋርተዋል። ይህም የሚያሳየው ኢትዮጵያ ምንጊዜም ቢሆን ሰላምና ፍቅር ፈላጊ መሆናቸውን ነው። ተቃዋሚ አትል፣ ምን አትል፣ አርቲስት አትል፣ ሁሉም ሰው ባለበት ሁሉ እንኳን ደስ አሎት እያለ ነው። ይሄ ደስ የሚል ነገር ነው። የእንኳን ደስ አሎት መልእክታቸውን በርካታ ሰዎች እያስተላለፉ ነው። አርቲስት ሃናን ታሪቅ እንኳን ደስ አሎት፣ እንኮራውበታለን፣ እንኮራውበታለን፣ we proud of you የሚል ነገር አስቀምጣለች። አርቲስት መሰረት መብራቴም እንደዚሁ እንደ ሀገር እንኮራለን፣ እንኮራበታለን፣ we are greatly proud as nation የሚል ነገር አስቀምጣለች። ኦባንግ ማቴዎ የቁርጥ ቀን የኢትዮጵያ ልጅ፣ እሱም I would like to congratulate our prime minister ብለዋል። ክቡር ጠቅላይ ሚኒስትር እንኳን ደስ አሎት የሚል ከረዥም ጽሁፍ ጋር የእሱን አመለካከትና ሀሳብ ከሚገልጽ ነገር ጋር መልእክቱን አስተላልፏል። በርካታ ሰዎች እናንተም በተለያየ ቦታ ሀሳባችሁን እየገለጻችሁ ነው። እንኳን ደስ አሎት እያላችሁ ነው። በቃ የሰውን ደስታ መጋራት አስፈላጊ ነው። ይህን ይመስላል። ፌስቡክ ደርቷል። በየቦታው ትዊተር ትላላችሁ፣ ኢንስታግራም፣ ሁሉም በቃ እንዲህ እየተንፈለፈለ ነው። በዚህ ሰዓት መልካም በመልካም ምኞት ሞልቷል። እንግዲህ ያው በእርግጥ አንዳንዱ ንዴት የያዘውም ሰው አለ፣ እንዴት ይሸለማሉ የሚል ጥያቄ የሚጠይቅም ሰው አለ እና ቢችል እንዲያው ይህንን ክብርም ሄዶ ከእሳቸው ላይ መውሰድ የሚፈልግ ሰው አለ፣ እንዴት ተሰጣቸው የሚል ሰው አለ። በቃ የሰው አመለካከቱ ብዙ ነው። እንደየብዛታችን ደግሞ ሁሉም አንድ አይነት አመለካከት ሊኖረው አይችልም። እነዛ ሰዎች ፍላጎትን መከበር አለበት ብዬ አስባለሁ። መብቱ ነው። አንድ ሰው መደሰት አለመደሰት መብቱ ነው። ማንም ሰው የሚከለክለው የለም። ግን ብንደሰት አብረን ሁላችንም ደስ ቢለን ምን ይመስላችኋል ለማለት ያክል ነው። ይህም የሚያሳየው ጠቅላይ ሚኒስትር አብይ አህመድ እድሎት እንዳልተሟጠጠ፣ ሰው አሁንም ፍቅር እንደሚፈልግ የሚያሳይበት ነው እና በጣም ደስ የሚል ሁኔታ ነው የተፈጠረው። በዚህ አጋጣሚ ሁላችንም ባለንበት ለሀገራችን ፍቅርና ክብር እናሳያለን። በተቻለ መጠን ፍቅርና ክብር ሀገራችን እንዲኖራት ነው የምንፈልገው። ጠቅላያችን ዞር ዞር እያሉ ውጫዊ ነገሮችን ለማስተካከል ያደረጉትን ጥረት ሳላደንቅ አላልፍም። ነገር ግን ወደ ውስጥ ገባ ብለው ከዚህም ከዛም ከኛ እያሉ ምን እያሉ ችግር የሚፈጥሩ ሰዎችን የሚገባውንም እያስገቡ የሚመከረውንም እየመከሩ ሀገራችንን በስልጣኖ እንዲጠብቁልን ነው እንግዲህ የተሰጠውት ስልጣን እስከሆነ ድረስ ያላችሁን ሀሳብ ደስ ያላችሁን ነገር ለሳቸው መልእክት አስተላልፉላቸው። ደስ ይበለን። ያው ብዙ ነገሮች የሚያስደስቱ ነገሮች ቢኖሩም አንዳንድ ደስ የሚል ነገር ሲመጣ እንዴ ልጅ እኮ የተሰጠውን ይዞ ነው የሚያለቅሰው። የተሰጠንን ይዘን እናልቅስ፣ ችግር የለውም፣ እንቃወም፣ ያለን ሀሳብ እንግለጽ፣ በሰላማዊ መንገድ ሁሉም ሰው ሀሳቡን ይግለጽ። ነገር ግን በዛች መካከል የሚገኘውን ደስታ አብረን ብንቋደሰው መልካም ነው ብዬ አስባለሁ። ሀገራችን በዚህ ሰዓት ፈታኝ ሁኔታ ውስጥ ትገኛለች። በተቻለ መጠን ሁላችንም ለሀገራችን ሰላም የሚያረጋግጡ ነገሮችን ብንሰራ መልካም ነው። አክቲቪስት ባይ የሆናችሁ ሰዎች ደግሞ አፋችሁን ትንሽ እየለጎማችሁ ትንሽ ስራ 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 ብትሰሩ ጥሩ ይመስለኛል። እዚህ አንዴ ነፍጠኛ፣ አንዴ ከረተኛ፣ አንዴ ከረርተኛ ያላችሁ ችግር የምትፈጥሩ ሰዎች እባካችሁ ጥንቃቄ አድርጉ። እኛ ሰላምና ፍቅር ነው የምንፈልገው። በኢትዮጵያ ወጣቶች ስም የማረጋግጠው እኛ በጣም በርካታ ወጣት ስራ አጥ ሆኗል። በዚህ ሰዓት ስራ ነው የሚፈልገው። የሚፈልገው መልካም ነገር ነው። Innovative የሆነ ነገር ነው የምንፈልገው። እናንተ ተቀምጣችሁ ወደኋላ እየተጓዛችሁ ምኒልክ አዴ ምናምን አፄ ምናምን አፄ ውላምን አፄ ክላምን እያላችሁ የሌለ ታሪክ እየፈለሰፋችሁ ችግር የምትፈጥሩ ሰዎች እባካችሁ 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 የሚለውን ዘፈን እለቅላችኋለሁ። ችግር የለውም። ይህን ይመስል ነበረ ጠቅላይ ሚኒስትር አብይ አህመድ አሊ አቢቹ ባገኙት የኖቤል ሽልማት ያቀረብኩላችሁ ዝግጅት ይህንን ይመስል ነበረ። ሰላም፣ ፍቅር፣ ደስታ ባላችሁበት ሁሉ እንዲሆንላችሁ እመኛለሁ። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። አሽሩካ የምርጦች ምርጫ። Subscribe ካለ አሽሩካ አይዘነጋም። በዚህ ቻናል አስተማሪና አዝናኝ የሆኑ ነገሮች ዘውትር ወደ እናንተ መድረሳቸውን ይቀጥላሉ። በሚቀጥለው ቪዲዮ እንገናኝ። እንዴት ነው ይሄ ነገር? ይሄ ነገር እንዴት ነው? ሀገሬን አረሳሽ ሀገሬን ሀገሬን አረሳት ሀገሬን።
ቅና ደግሞ በዚች አሽሩካ ቻናል።